ያጋባችሁ ማን ነው? ቆይ አላማሽ ምንድን ነው? ቆይ እኔ ግራ ግብትን ያለኝ ቁም ነገር ምን ሆና ነው? ቆይ ጤነኛ ናት? ምን ሆና ነው እንዴ? ትናንትና እንደዛ ሄርሜላን ካላገኘው እሪ በከንቱ እያለች ነበረ። Okay ብለው ወስደው አገናኟት። ምን ትሰራላታለች ለሩታ እንዴ? ምንድን ነው? ቆይ ያልገባኝ ነገር ማለት ነው። ምንድን ነው የፈለገችው ይቺ ሴት? ነገር ነው ወይስ ትዳር ነው? ልጅ ያረገዘችው ልጅ ነው ወይስ ነገር ነው እንዴ? አሁንማ አቃጥላ ልደፋኝ ነው ቁም ነገር። ትዳርሽን ከፈለግሽ ወደ ቤትሽ ተመለሺ ተብላለች። ቆይ ብልሃት የሚባል ነገር የላትም እንዴ? ምን ሆና ነው እንዴ? የሚመክራት የለም? ቆይ አይደለም ምንድን ነው ጥቅሙ? እኔ ያልገባኝ ነገር ሄርሜላ ማግኘቱ ጥቅሙ ምንድን ነው? ለምንድን ነው ከአብርሽ ጋር ተነጋግራ ችግሯን ማትፈታው እንዴ? አሁን አቃጥላ ደፋችኝ። እንዴት እንዴት ነው ደግሞ የሚያደርጋት? ከሰው ጋር ሲወራ ስርዓት ይያዛል። እስኪ እሱን እዩት። ትህትናው፣ ናፍቆት አለ አይኑ ላይ የሆነ ነገር አለ። ቢያንስ 40% እንዳልኳቸው 40% ቢሆንም ማለት ነው። እሷ ግን እንዴት እንዴት እንደዚህ እያለች ነው የምታወራው። ለካ ነገር ነው ያደረቃት። አሁንማ እኔ አታሳዝኝኝም እንዴ? ምንድነው? ቆይ ኧረ በእናትሽ ልጁ ራሱ ያሳዝንሽ። ውስጥሽ ላይ ልጅ ከሆነ ልጅ፣ ነገር ከሆነ ነገር፣ ነገር አያሳዝንም። ልጅ ከሆነ ግን ለልጁ ዘኝለት ቢያንስ። እንዴ ምን ሆነሽ ነው? ቆይ በዚህን ያህል ይቀናል፣ ሴት ይቀናል። ነገር ግን ማለት ነው ብልሃት የሚባል ነገር አለ። ካሜራ ተደቅኗል። ከሰው ጋር ልትገናኝ ነው። የምታወሪው ነገር ምንም ልክ አይደለም። ምንም ነገር ማለት ነው። እንዴት እንደምታስቢ አላውቅም። እንዴት ለምን እንደዚህ እንደምታስቢ አላውቅም። ቆይ ናፍቀሽኛል ወይ? ናፍቀሽኛል፣ አንቺ አልናፈኩሽም ወይ እንዴ እያለሽ አንቺስ ስለ እሱ ልትጠይቀኝ አይደለም። እኔ እናንተ ልናወራ አይደለም የመጣሁት። ስለምንድን ነው የምናወራው? ስለምን እንደተቀየርክ ስለ አንተ እናወራ፣ ስለምታደርጋቸው ነገሮች እናወራ። አንቺ ቆይ ምን ሆነሽ ነው? ቆይ መካሪ ዘካሪ የለሽም እንዴ? እሺ አሁን ሄርሜላ ማግኘት የፈለግሽው ለምንድን ነው? ምንድን ነው ፍላጎትሽ? እኔ ያልገባኝ ነገር ፍላጎትሽ ምንድን ነው? ነገር ማራዘም ነው ፍላጎትሽ? በቃ ሄርሜላ በፈለገችው መንገድ አብርሽን ማስደሰት ፈለገች። ሰው ናት። በቃ አፍቅራውም ሊሆን ይችላል፣ ወደውም ሊሆን ይችላል። በቃ የተለያየ ነገር እሷ እንደምትለውም ልትረዳው ልትተባበረው ፈልጋ ሊሆን ይችላል። ብቻ ማንኛውም ምክንያት እንያዝና ብቻ አብርሽን ልታስደስተው መጣች። ሄርሜላ ትክክል ካልሆነች አንቺ ለምንድን ነው ትክክል ነኝ ብለሽ የምታስቢ ከሆነ ለምንድን ነው የራስሽን ትክክለኛ መንገድ ማትጠቀሚው? ነገር ማዘዋወር ምንድን ነው ትርጉሙ? ምንድን ነው ትርጉሙ? እኔ ግራ የገባኝ አንቺና ሄርሜላ የምትጨቃጨቁት ነገር ምንድን ነው? ወይስ ድራማ እየሰራችሁብን ነው ሁላችሁ እንዴ? አረ እኔ ግራ ገባኝ እኮ ይሄ ድራማ መች ነው የሚያልቀው? እሺ ድራማ እስከሆነ እንዴ ሩታ በዚህን ያህል ድድብ ብላለች እንዴ? የእውነት ድራማ እስካልሆነ ሩታ በዚህን ያህል ድድብ ብላለች ወይ? ተቃጥዬ ልሞት ነው ቤተሰብ። የኔ አባት አብርሽዬ፣ የኔ ጀግና፣ የኔ ተወዳጅ፣ የሴቶች አማላይ ማለት ነው። ይመርብ። እንደውም ከሩታ ጋር ከታድርግ ያለህን ነገር እቺ ማለት ነው አቃጥላ ልደፋህ ነው፣ ድፍት ልታደርግህ ነው። በቃ ከዚህ በኋላ ከሄርሜላ ጋር ወደፊት ማለት ነው። እንዴ እኔ ትላንትና አሳዝናኝ ቪዲዮ ሰርቼላት ነበረ። አሁንስ አቃጥላ ደፍታኛለች። ምኗም ደስ አይልም። ነገር ዛሬም ነገር ነው፣ ከ2 ቀን በኋላም ነገር ነው። እንዴት እንዲሆነ ነው? ለምን እንዲሆነ ነው? ይሄ ነገር መሆን የለበትም ብሎ መድኃኒት መፈለግ ሳይሆን የእሷ ነገር መፈለግ ነው አላማዋ ማለት ነው። አንቺ ቆይ ይሄ ልጅ ምንድን ነው? ቆይ ህፃኑ እርጉዝ ሆነሽ ማለት ነው ምንድን ነው ትዝታ የምትሰጪው? ጭቅጭቅ ነው? ንትርክ ነው? አንቺ ምን ሆነሽ ነው? ቆይ ወይኔ ጉዴ! ሴት አይደለሽም እንዴ? ዘካሪ መካሪ የለሽም እንዴ? አረ በስላሴ ስም አሁን ያ የሩታ በጎች ማለት ነው ምከሯት እስኪ። ስልኳ የላችሁም? ስልኳ ካላችሁ ምከሯት እስኪ። አረ ወደ ራሷ ትመለስ። አብርሽ የማትፈልገው ከሆነ ምን ትሰራለች ከአብርሽ ህይወት? በቃ ትውጣ። ለምን አገኘህ? ለምን ተገናኘ? ለምን አለፈልን? ለምን አንገትህን ደፍተህ አልቀረህም? ለምን ቤት ውስጥ በእኔ ተናደህ መጠጦችን እየጠጣ ሲጋራ እያጨስክ ሳሎን ላይ አልተንከባለልክም ነው? ለምን አምሮብህ አየው ነው እንዴ? ከሴት ጋር ካየችው ከቀናች እኮ ቶሎ ወደ ቤቷ ነበር መግባት የነበረባት። አሁን ሄርሜላን ዳር ላይ አግኝቶ ማውራቱ ምንድን ነው ጥቅሙ? በጥፊ ለመምታት ምናምን ደግሞ አንዳንዶቻችሁ የጥፊዋን ጥቅመስ ምናምን የምትሉ ጀብድነት አይደለም ሰው መምታት ማለት ነው። ብልሃተኛዋ ሄርሜላ ናት። እንደውም ብልሃተኛዋ ሄርሜላ ናት። የምሬ ነው የምላችሁ፣ ሄርሜላ ጀግና ናት። በቃ እንዴት የአብርሽን ጉዳት እንዴት እንደተጎዳ አውቃ ለመጠገን እየሞከረች ነው። ያ ብቻ አይደለም፣ አካሄዷ ይለያል፣ አነጋገሯ ስርዓት አላት፣ ለሁሉም ነገር ለከት አላት ማለት ነው። እና ሩታ ህዝብም እንዲጠላሽ አትሁኚ። የምሬን ነው። ቤትሽን ከፈለግሽው ባልሽን ከፈለግሽው ሂጂ ወደ ቤትሽ፣ ሌላ ነገር አይደለም። ወደ ቤትሽ ሂጂ። ማንም አልከለከለሽ። ናፍቀሽኛል እያለሽ ነው። ምንድነው ታዲያ ከዚህ በላይ የምትፈልጊው? አረ ወዳልኝ ወዲያ። ነገርም እኮ ሲበዛ እኮ ይላል። የምሬን ነው፣ ይሰለቻል። ነገርም ሲበዛ ማለት ነው። እንዴ ነስና አረ እንደዚህ አይነት ሴት አይቼ አላውቅም። እንደዚህ አይነት ሴት እኔ አይቼ አላውቅም። እኔ አካባቢውም ትዳር ውስጥ ችግር ይፈጠራል። በአካባቢያችንም በቤተሰብም በተለያየ ነገር መጣላት፣ መጨቃጨቅ ይፈጠራል። ነገር ግን ችግሮችን መፍታት ወይም ደግሞ ካልሆነ cut ማድረግ እንጂ እንዴት እንደዚህ ሆነ? ወይኔ ጉዴ ፈላ። ክፍል አንድ ክፍል ሁለት ጭቅጭቅ፣ ክፍል አንድ ክፍል ጭቅጭቅ፣ ክፍል ሁለት እያለ እንከፋፍልልሽ እንዴ? ከራስ ከሰውነትሽ ወጣሽ እንዴ? አረ ለልጁ አስቢልሽ፣ ሆድሽ ውስጥ ላለው ልጅ አስቢ ቢያንስ ማለት ነው። ለራስሽ ማታስቢ ከሆነ ነገር እየበላሽ እኮ ነው እንዴ። ከሄርሜላ መገናኘቱ ምንድን ነው ጥቅሙ? ነይ ወደ ቤት እንሂድ፣ አልሄድም፣ ናፍቄሻለሁ ወይ አልናፈከኝም። እና ምን ልትሰሪ መጣሽ? በቃ አብርሽ ሊያለቃቅስልሽ ነበር የፈለግሽው። አያለቃቅስልሽም። በቃ ከፈለግሽው ነይ ብሎሻል፣ ካልፈለግሽም ተይ ብሎሻል። እንዴ አረ የእውነት የሩታ አድናቂዎች ግን ጤነኛ ናችሁ? ጤነኛ ናችሁ ወይ? ምናችሁን ነው የሚያማችሁ? አረ ምናችሁን ነው የሚያማችሁ? ቆይ እቺ አሁን ምኗ ምኗ ነው ትክክል? ቆይ ምኗ ነው ጀግና የሚያስብለው? የሴት ስርዓት የላት፣ የሴት ብልሃት የላት፣ የሴት ጥበብ የላት። እምቡር እንዳለች እንቱር እንዳለች ማለት ነው እንዴ! አረ በጣም ነው የሚደብረው። ጌታ በጣም ይደብራል። ማነው እንደኔ ስልጭት ያለው የነሱ ጉዳይ ጭቅጭቅ ጭቅጭቅ። እስኪ አረፍ በሉ በቃ አሁን ከዚህ በኋላ እስኪ አረፍ በሉ፣ በሌላ ነገር ነውልን። አሁን ሄርሜላና አብርሽ ቪዲዮ ይስሩልን፣ ታያቸው በቃ ፍቅር ፍቅር እየተጫወቱ ድራማም ይሁን ምንም ፍቅር ፍቅር እየተጫወቱ አብርሽና ሄርሜላ ቪዲዮ ይስሩልን። አንቺ ውጪ ለጊዜው እረፍት አድርጊ፣ እርጉዝ አይደለሽ? Relax አድርጊ። ባልሽን ለተወሰነ ለአንድ ወር ለ2 ወር አከራይተሽዋል። እሺ እንደዛ ብለሽ አስቢ። እንዲህ ለምንድነው ልክ ልኬን ንገሩ የምትይው? ለምንድን ነው በዚህን ያህል ለምንድን ነው የምትወርጂው? እንዴ ፈዛለች ልጅቷ። ቁም ነገር መካሪ ዘካሪ የላትም እንዴ? አረ ሜላት እህቷ ምከሪያት። አረ እናትየው ምከሪያት። ለስሙ የመምህር ልጅ ናት፣ ለስሙ ተምራለች አሉ ደግሞ። እንዴ ምን ሆና ነው የደነዘዘችው? ድንዝዝ አለች እኮ።